ሰላም ጤና ይስጥልኝ ክቡራን ኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በኢትዮጵያ በኮሮና ቫይረስ የተያዙ አምስት ተጨማሪ ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የዛሬዎቹን ጨምሮ በቫይረሱ የተያዙ ሰዎች ቁጥር 43 መድረሱን ኢንስቲትዩቱ የኮሮና በሽታ ወይም የኮቪድ-19 ምላሽ አሰጣጥን አስመልክቶ ዛሬ ባወጣው መግለጫ አስታውቋል። በ24 ሰዓት ውስጥ 59 የላብራቶሪ ምርመራ መደረጉን የገለጸው ኢንስቲትዩቱ በዚህም ሶስት ታማሚዎች ኢትዮጵያውያን ሲሆኑ አንድ ኤርትራዊና አንድ ሊቢያዊ መሆናቸውን ኢንስቲትዩቱ አመልክቷል። በኮሮና ቫይረስ ምክንያት በኢትዮጵያ የመጀመሪያው ሞትም ተመዝግቧል። በኮሮና ቫይረስ ምክንያት በኢትዮጵያ የመጀመሪያው ሞት መመዝገቡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩቱ እንዳስታወቀው በኮሮና ቫይረስ ሕይወታቸውን ያጡት አንዲት የ60 ዓመት ታማሚ ናቸው። ታማሚው መጋቢት 19 2012 ዓ.ም በኮሮና ቫይረስ በሽታ ምልክት ታይቶባቸው በለይቶ ማከሚያ ገብተው የሕክምና እርዳታ እየተደረገላቸው የነበረ ሲሆን በመጋቢት 22 2012 ዓ.ም የኮሮና ቫይረስ እንደተገኘባቸው መረጋገጡን ኢንስቲትዩቱ ገልጿል። ይሁን እንጂ ታማሚዋ ከመጋቢት 22 አንስቶ ላለፉት 6 ቀናት በጽኑ ሕክምና ላይ የነበሩ ሲሆን በዛሬው ዕለት ሕይወታቸው ማለፉ ተመልክቷል። ህብረተሰቡ በዚህ ሳይደናገጥ ለተለያዩ ጉዳዮች በአንድ ቦታ መሰብሰብን በማስወገድ፣ እጅን አዘውትሮ በመታጠብ፣ በአካል ንክኪ የሚደረግ ሰላምታን በመተውና አካላዊ መራራቅን ተግባራዊ በማድረግ የበሽታውን ስርጭት እንዲከላከልም የጤና ሚኒስቴርና ህብረተሰብ ጤና ኢንስቲትዩት አሳስበዋል። የጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በህልፈተ ህይወታቸው የተሰማቸውን ሐዘን እየገለጹ ለቤተሰቦቻቸውም መጽናናትን ተመኝተዋል። በዓለም በኮሮና ቫይረስ ህይወታቸው ያለፈ ሰዎች ቁጥር ከ64 ሺህ በላይ በልጧል። በዓለም በኮሮና ቫይረስ ህይወታቸው ያለፈ ሰዎች ቁጥር ከ64 ሺህ መብለጡ ተገለጸ። በፈረንጆች 2019 መገባደጃ ላይ በቻይና ውሃን ግዛት የተከሰተው የኮሮና ቫይረስ የዓለም ስጋት መሆኑን ቀጥሏል። ይህ ዘገባ እስከሚጠናከርበት ሰዓት ድረስም በዓለም 1,204,246 ሰዎች በቫይረሱ ሲያዙ 64,806 ሰዎች በቫይረሱ ምክንያት ህይወታቸውን አጥተዋል። እንደ ጆን ሆፕኪንስ ዩኒቨርሲቲ መረጃም በአሜሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር 312,245 ደርሷል። በስፔን 126,168፣ በጣሊያን 124,632፣ በጀርመን 96,092 እንዲሁም በፈረንሳይ 90,853 ሰዎች በቫይረሱ ተይዘዋል። የሟቾችም ቁጥር ቀን በቀን እያሻቀበ የመጣ ሲሆን በዚህም ጣሊያን ቀዳሚ ስትሆን 15,362 ዜጎቿ ለህልፈት ተዳርገዋል። በስፔን 11,943 ሰዎች ለህልፈት ሲዳረጉ በፈረንሳይ 7560 ሰዎች ህይወታቸውን አጥተዋል። በዓለም 247,340 ሰዎችም ከቫይረሱ ማገገም ችሏል። ምንጭ ሲጂቲኤን። ጠቅላይ ሚኒስትር ዶክተር አብይ አህመድ በኮሮና ቫይረስ ዙሪያ እየተወሰዱ ባሉት እርምጃዎች ዙሪያ ከተፎካካሪ የፖለቲካ ፓርቲ መሪዎች ጋር በጽህፈት ቤታቸው ውይይት አድርገዋል። ጠቅላይ ሚኒስትሩ ከፖለቲካ ፓርቲ መሪዎች ጋር ለ2 ቀናት የሚያደርጉት ውይይት የመጀመሪያውን ዙር ዛሬ አካሂደዋል። ኮቪድ-19 ኢትዮጵያ ላይ የሚያሳድረውን ተጽዕኖና መንግስት የሚወስዳቸውን ተጨማሪ እርምጃዎች አስመልክቶ የተደረገው ውይይትም ገንቢ እንደነበር አንስተዋል። አካላዊ ርቀትን ተግባራዊ ለማድረግ ሁሉንም የፖለቲካ ፓርቲዎች በአንድ ላይ ለማግኘት ስለማይቻል በአነስተኛ ቡድን ውይይቱ እንደሚደረግ ገልጸዋል። በሁለተኛው ዙርና በቀጣይ ከተፎካካሪ የፖለቲካ ፓርቲ መሪዎች ጋር የምናካሄዳቸው ውይይቶችም ተመሳሳይ ውጤት እንደሚያስገኙ ተስፋ አደርጋለሁ ሲሉ ጠቅላይ ሚኒስትር በፌስቡክ ገጻቸው ላይ አስፍረዋል።